በዛሬው መረጃ ደግሞ ሰሞኑን ማቅረብ የነበረብኝ ነገር ግን የረሳሁት ታላቅ የዋጋ ማስተካከያ የተደረገለት ጽድት ያለ ምርጥ ቪላ፣ ከኮሪደር ልማት ከምንም ነገር ስጋት ነፃ የሆነ፣ ዲጂታልና ነባር ፋይል፣ ወዲያውኑ ገዝተው ወዲያውኑ ስሞ ማዞር የሚችሉት እጅግ በጣም በጥሩ ዋጋ ትልቅ የዋጋ ቅናሽ አድርጎ የቀረበ ቤት ነው። ለወዳጅ ዘመዶቻችሁ share አድርጉት። ይህ መረጃ የደረሳችሁ ሁሉ like አድርጉት ቪዲዮውን፣ እንዲሁም ቤተሰብ ያልሆናችሁ subscribe አድርጋችሁ የደወል ምልክቱን ብትጫኑ ነገም ከነገም በኋላ በቅናሽ የሚቀርቡ ቤት መረጃዎች ይደርሷችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ በሀገራችን በኢትዮጵያ ውስጥ እንዲሁም በውጭ ዓለም ክፍል የምትገኙ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እኔም ደላላ ማረሊ ነኝ። ዛሬም በአዲስ አበባ ውስጥ አንድ ቤት ዋጋ ድጋሚ ማሻሻያ ተደርጎለት ለእናንተ ይዤ መጥቻለሁ። እንግዲህ ሰሞኑን ማቅረብ ነበረብኝ ይህን መረጃ፣ ምናልባት ለእናንተ ሳላቀርብ ሌላ አይቶት ከሚገዛው ደግሞ ይህን ቤት እንግዲህ ዋጋው ቀንሷል። እጅግ በጣም ቆንጆ ቤት ነው። ምርጥ ሰፈር ላይ ነው የሚገኘው። ለለቡ በቅርብ ርቀት ላይ ይገኛል። ይህም ቤት እንግዲህ እጅግ በጣም በጣም የሚገርም ብር ነው። እንግዲህ ድጋሚ ለሶስተኛ ጊዜ ቅናሽ ተደርጎ ለእናንተ ሳላቀርብ ብቀርብ እንግዲህ ይህን ቤት ሕሊና ይወቅሰኛል ብዬ ነው መልሼ ለዛሬ ያመጣሁት። ብትገዙትም ባትገዙትም ምናልባት አንድ ቀን መሸመታችሁ አይቀርም። ይሁን እንጂ አሁን ያለውን የሀገሪቱን የገበያ ዋጋም ለማወቅ ይረዳችኋል። ሌሎቻችሁም ትነቃቃላችሁ፣ እንዲሁም ለቤት ለመግዛት ትልቅ መነሳሻም ይጠቅማችኋል። ይህን ቤት መረጃውን እንድትሰሙት የምናገኘው በአዲስ አበባ ውስጥ በላፍቶ አካባቢ ነው። ከዋና አስፋልት 60 ሜትር ብቻ ገባ ብሎ የሚገኝ፣ አቀማመጡ የጧት ፀሐይ የሚያይ፣ በአካባቢው ደግሞ ለልጆች ምርጥ ምርጥ ትምህርት ቤቶች እንዲሁም ለሱቆች ቅርብ፣ በአካባቢውም ባንኮች እንዲሁም ለማንኛውም አካባቢ ደግሞ ትራንስፖርት በአካባቢው በቅርብ ርቀት ይገኛል። ታዲያ ይህ ቤት ነባር ፋይል ዲጂታል ካርታ ነው። ከምንም አይነት የኮሪደር ልማት ነፃና ስጋት ነፃ የሆነ ነው። እጅግ በጣም ቆንጆ ነው፣ እንዳያመልጣችሁ ውድ ኢትዮጵያውያን። እንግዲህ ይህ ቤት 30 ሚሊዮን ብር ይባል ነበር፣ አሁን ግን ቀንሷል። ይባል ነበር ነው ያልኩት። አሁን ያለበትን ዋጋ ነግራችኋለሁ። ግቢው አንድ ቆንጆ መኪና ይይዛል። ማንኛውም የቤት መኪና ትልቅ ይሁን ትንሽ መኪና ማስቆም ይችላል። ቤቱ ምንም አይነት ወጪ አይጠይቅም። ጽድት ብሎ እንዳለቀ ማንም ሰው ሳይገባበት ተዘጋጅቶ የተቀመጠ ነው። አሁን ወደ ዋናው ሳሎን እየገባን ነው። ይህ ሳሎን በጣም ሰፊ ነው። እንዲሁም እንደኔ ብታዩት ከፍታው የፈለገው ቁመት ረጅም ቢሆን እንኳን ዘሎ መንካት አይችልም። እጅግ በጣም ደስ የሚል ከፍታ አለው። ፊት ለፊት ደግሞ TV stand ተገጥሟል። እያንዳንዱ እንግዲህ የተሰራበት material ቆንጆ የሚባል አሁን ባሉት የቤቶች የ finishing material ተመርጦ የተጠቀሙት ነው። በአጠቃላይ ብርሃን እንዲያገኝ ታስቦ ተሰርቷል። እንዲሁም የብርሃን ስራዎችም የተፈጥሮ ብርሃን በጥሩ ሁኔታ ይገባል። ከዛ ውጭ አሁን የተጠቀማቸው የመብራት system ኦች አሁን ባለው ምርጥ የተባሉ እቃዎች ተጠቅሟል። ታዲያ ሶስት መኝታ ቤት ዋናው ላይ በጥሩ ሁኔታም ተዘጋጅተዋል። ወደ መኝታ ቤቶች ክፍል እየሄድን ነው። አሁን የመጀመሪያ የምንገባው አባወራዎች መኝታ ቤት የሚጠቀሙበት ክፍል ይህ ነው። ትልቁ መኝታ ቤት ቁም ሳጥን በደንብ 2 ሜትር አልጋ በደንብ ያስቀምጣል። ከዚህ አልፈን ደግሞ መታጠቢያ ቤት እናገኛለን። ቆንጆ ሆኖ ከታች እስከ ላይ ሴራሚኩ ጽድት ብሎ የተሰራ ነው። ታዲያ ቤት ቁም ሳጥኑ ሁሉም ነገር የሶስቱ መኝታ ቤት የተሟላ ነው። የልጆች የመጀመሪያው መኝታ ቤት ነው። ቁም ሳጥን በጥሩ ሁኔታ ተዘጋጅቷል። ሰፊ ነው። ማንኛውንም አልጋም ያስገባል። ታዲያ የሴራሚክ ስራው ሁሉም ነገር የበር ስራዎቹም በጥሩ ባለሙያ በጥሩ የ finishing ሁኔታ ያለቀ ቤት ነው። ታዲያ ይህን ቤት አሁን የምናየው ሶስተኛው የልጆች መኝታ ቤት ሲሆን ቁም ሳጥን በምታዩት መልኩ ተዘጋጅቷል። ከፍታው ሁሉም ነገር እጅግ በጣም ደስ የሚል ነው። የጋራ ሽንት ቤት፣ ሻወር የልጆች የሁለት መኝታ ቤት ነው። ቦይለር ተገጥሟል። ወደ ሰርቪስ ቦታ ስንሄድ ቀድመን የምናገኘው ማብሰያ ክፍል ነው። ይህ ማብሰያ ክፍል ካቢኔቱ በዚህ መልኩ ጽድት ብሎ እጅግ በጣም ሰፊ ነው። ፕሮግራም ሰርግም ይሁን ክርስትና ማዘጋጀት ብትፈልጉም ሰፋ ዘና ብላችሁ የምትሰሩበት ቆንጆ kitchen ተዘጋጅቷል።
ታዲያ ሙሉ ሴራሚክ እንዲሁም የካቢኔት ስራው እጅግ በጣም ጥሩ የሚባል ምርጥ ሴራሚኮችን ተጠቅሞ ያለቀ ስራ ነው። ምንም አይነት እንግዲህ ይህን ቤት ከወደዳችሁት ከገዛችሁት ወጪ አይጠይቅም። ቀጥታ ተዋውሎ ብሮን ከፍለው ስምዎን ማዞር ከፈለጉ ገብተው መኖር አሊያ ደግሞ ማከራየት ብትፈልጉ ይህን ቤት በአካባቢው አሁን በቤቱ ብቻ ያለምንም ዕቃ 100,000 ብር ይከራያል። ከዛ ውጭ ግን ይህን ቤት ወደ guest house ነት ቀይራችሁ ከ150 እስከ 180 ሺህ ብር በዚህ አይነት ቤት ተዘጋጅተዋል። ታዲያ አሁን ያያችኋቸው ሁለት ክፍሎች ደግሞ የሰራተኛ እንዲሁም የእንግዳ ቤቶች ሲሆኑ የራሳቸው የሆነ የውጭ ሽንት ቤት ሻወር በጥሩ ሁኔታ ጥንቅቅ ብሎ የተዘጋጀ ነው። ይህ ቤት በአጠቃላይ ውድ አድማጭ ተመልካቾች አይለፋችሁ፣ እጅግ በጣም ቆንጆ ነው። እንግዲህ 30 ሚሊዮን ብር ይባል ነበር። ከዛ 28 ሚሊዮን ብር ለሽያጭ ቀረበ። አሁንም አየነው አልሆነም። ድጋሚም በ25 ሚሊዮን ብር እንዲሸጥ ተወሰነ። አሁንም 23 ሚሊዮን 500 ሺህ ብር ለሽያጭ የቀረበው ይህ ቤት ወሳኝ ገዦችን እየጠበቀ ምናልባት ካያችሁት አንዳችሁ የራሳችሁ የግላችሁ ታደርጉታላችሁ ብዬ አስባለሁ። ነባርና ዲጂታል ካርታ ነው። ወዲያውኑ ገዝታችሁ ወዲያውኑ ስም መዞር የሚችል ነው። እንግዲህ ይህን ቤት የውሃ የመብራት ሁሉም ነገሮች የተሟሉለት ቀጥታም መኖር ብትፈልጉም እንዲሁም ማከራየት እስካሁን እንደነገርኳችሁ ነው። ሁሉንም ነገር ማስኬድ የምትችሉበት ሁኔታ ነው ያለው። በአጠቃላይ እንግዲህ በአካባቢው ሌሎች ቤቶችም ከ15 ሚሊዮን ብር ጀምሮ አሉ ታያላችሁ። ነገር ግን ይህ ቤት ወጪ አይጠይቅም። ደስ ብሏችሁ የምትኖሩበት በአቀማመጡ ከዋናው አስፋልት ባለው እርቀት እንዲሁም በፋይሉ ጉዳይ ምንም አይነት እንከን የሌለበት ነው። እንዳያመልጣችሁ ውድ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ ይህ መረጃ የደረሳችሁ ለወዳጅ ዘመዶቻችሁ ይህን መረጃ share አድርጉልኝ። እንዲሁም በዚሁ አካባቢ ደግሞ ሌላ ቦታ ገዝተን በራሳችን እንገንባ ካላችሁ ደግሞ የስም ማዞሪያ ያለው 175 ካሬ ሜትር ላፍቶ ላይ 14 ሚሊዮን ብርና ከዛም በላይ በርካታ ቦታዎች አሉ። ይሁን እንጂ አሁን ምናልባት ብዙ ሰዎች ቤቶችን እየገዙ የራሳቸው እያደረጉ ያሉት ነባር ፋይል ሆነው የስም ማዞሪያ ያላቸው ባዶ ቦታ ያልሆኑትን መግዛት ትችላላችሁ። ነገር ግን ብዙዎቹም የ finishing material ኦች እንዲሁም ሀገር ውስጥም ያለው የአሸዋ ዋጋ እጅግ በጣም በማሻቀብ ሁኔታ ነው ያለው። ሲሚንቶ ከማቡካት እንዲሁም ከሰራተኛ ከመጨቃጨቅ የቤቶች ዋጋ ቀንሷል እያሉ ቤቶችን በዚህ ባሳየኋቸው አይነት ዋጋም በርከት ብለው የቀረቡ ሌሎችም ከዚህ በላይ ትንሽ ጭማሪ ያሳዩ ቤቶች እጃችን ላይ ያሉ። ያማነ ያማነ ቤቶችን አሁን ካልገዛችሁ መቼውንም ቤት አትሸምቱም። ምክንያቱም አሁን ያያችሁትን ቤት ድጋሚ ብትሄዱ ታገኙታላችሁ ዋጋው ቀንሶ። ይሁን እንጂ ምናልባት ገዢ ናችሁ ከመጣችሁ ጥሪዎችም አያስፈሩም። የሚነገራችሁ ለእናንተ ነው። ለእኛ ግን ይህን ዋጋ ተነግሮን ነው ዘን የመጣን። ከዚህ በታችም ዋጋ ቅናሽ ሊደረግላችሁ ስለሚችል ወደኋላ እንዳትሉ፣ መታችሁ ቤቶችን እዩ፣ ሻጮችን እዩ፣ አግኙ፣ ፋይሎችን አጣርታችሁ ግዙ። አደራ። መረጃችን በዚህ ጨርሰናል። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።